ሰላም ጤና ስጥልን ውድ ሪፖርተር ተከታታዮች፣ የሰዓቱን ዜናዎች ቀጥዬ አሰማችኋለሁ። በቅድሚያም አርዕስተ ዜና። ኢትዮጵያ በደረሰችበት የአፍሪካ ነጻ የንግድ ቀጠና ስምምነት ሂደት ላይ 24 ያህል ሀገራት መድረሳቸው ተገልጿል። የውጭ ጉዳይ ሚኒስቴር የጻፈው ደብዳቤ አደገኛ መልእክትን የያዘ ነው ሲል ህወሓት ገልጿል። ሌሎችንም ይዘናል። አብራችሁን ቆዩ።
ቅናሽ ከቴምር ሪል ስቴት ከ7 በላይ ቤቶችን በአጭር ጊዜ ገንብቶ ያስረከበው ድርጅታችን ቴምር ሪል ስቴት እስከ 35% የሚደርስ ታላቅ ቅናሽ ይዞላችሁ መጥቷል። በፒያሳ፣ በአያት፣ በጋርመንት እና በተክለ ሃይማኖት ከባለ አንድ እስከ ባለ ሶስት መኝታ ቤቶች በፍጥነትና በጥራት እየገነባናቸው ያሉት አፓርትመንት ቤቶቻችን ላይ ከ20% እስከ 35% የሚደርስ ታላቅ ቅናሽ አቅርበንላችኋል። በተጨማሪም በፒያሳ አድዋ 00 ፊት ለፊት ላይ እየገነባናቸው ያሉት የንግድ ማዕከሎቻችን ሱቆቻችን ላይ ከ15% እስከ 35% የሚደርስ ታላቅ ቅናሽ አድርገንባቸዋል። ከ3.5 ሚሊዮን ብር ጀምሮ ማግኘት ይችላሉ። ልብ ይበሉ፣ ከቴምር ሪል ስቴት ቤት ሲገዙ ምንም አይነት የዋጋ ጭማሪ አይኖርቦትም። ለበለጠ መረጃ እታች በምናስቀምጠው ስልክ ይደውሉልን። ቴምር ሪል ስቴት።
ኢትዮጵያ በደረሰችበት የአፍሪካ ነጻ የንግድ ቀጠና ስምምነት ሂደት 24 ያህል ሀገራት መድረሳቸው ተገልጿል። የአገልግሎት ዘርፍን አስመልክቶ የአፍሪካ ነጻ የንግድ ቀጠና ስምምነት ከፈረሙ ሀገሮች ጋር በጋራ ለመስራት የተጠናቀቀው ስምምነት የምርቶች ንግድ ለማከናወን መሆኑን የንግድ ትስስርና ወጪ ንግድ ፕሮሞሽን ዘርፍ ሚኒስትር ዴኤታ ወይዘሮ ያስሚን ወሃብረቢ አስታውቀዋል። ከአጠቃላይ ስምምነት ፈራሚ ሀገሮች መካከል 24 ያህሉ ብቻ ኢትዮጵያ የደረሰችበት የስምምነቱ ሂደት ላይ መድረሳቸውንና የንግድ ልውውጡም በእነዚህ ሀገሮች መካከል ተግባራዊ እንደሚደረግ አስረድተዋል። ሆኖም በየትኛዎቹ የአገልግሎት አይነቶች በሌሎች ሀገሮች ገብቶ መስራት እንደሚቻልና እንዴት ተግባራዊ እንደሚደረግ ዝርዝር ጉዳዮችን የያዘ ሰነድ ማስገባታቸውንና ሂደቱ ገና ያልተጠናቀቀ በመሆኑ ዝርዝር ጉዳዮችን መግለጽ እንደማይችሉ ተናግረዋል። ይህ ስምምነት ሲጠናቀቅ ለሌሎች ሀገሮች ክፍት የሚደረጉ የአገልግሎት ዘርፎችና በሌሎች ሀገሮች መስራት የሚቻልበት አሰራር ይፋ ይደረጋል ብለዋል። ሚኒስትር ዴኤታዋ ይህንን ማብራሪያ የሰጡት ትላንት በተደረገው የአፍሪካ ነጻ የንግድ ቀጠና ስምምነት ግብይት ማስጀመሪያ ፕሮግራም ላይ ሲሆን፣ ከዛሬ መስከረም 29 ቀን 2018 ዓ.ም ጀምሮ በአፍሪካ ነጻ የንግድ ስምምነት መሰረት ለሶስት የአፍሪካ ሀገሮች ለመጀመሪያ ጊዜ የስጋ፣ የአትክልትና ፍራፍሬ እንዲሁም የጥራጥሬ ምርቶች ለመላክ መዘጋጀታቸው ተገልጿል። የኢትዮጵያ አየር መንገድም ምርቶቹን ለማጓጓዝ ዝግጅቱን ማጠናቀቁን ሚኒስትር ዴኤታዋ ወይዘሮ ያስሚን ወሃብረቢ አስታውቀዋል። ሚኒስቴሩ ከኢትዮጵያ አየር መንገድ ጋር በስምምነቱ መሰረት ከሌሎች የአፍሪካ ሀገሮች ጋር የሚደረግ የንግድ ልውውጥን አስመልክቶ የቅድመ ዝግጅት ስራዎችን ሲያከናውን መቆየቱን፣ ለማስጀመሪያ ስራው ብቻ ሳይሆን የወጪ ንግድ ከሚከናወንባቸው መካከል አንዱ የአውሮፕላን የጭነት ትራንስፖርት ስለሆነ በቀጣይም አብሮ ለመስራት የሚያስችል ዝግጅት መደረጉን ገልጸዋል። ከተጠቀሱት ምርቶች በተጨማሪ የቡና እንዲሁም የጥራጥሬ ምርቶችም በየብስ ትራንስፖርት የመላክ ስራ እንደሚከናወን ሚኒስትር ዴኤታዋ ተናግረዋል። የመዳረሻ ሀገሮችን በሚመለከት ማብራሪያቸውን ሲሰጡ በመጀመሪያ የሎጂስቲክስ ወጪው ቀላል በመሆኑ ከፍተኛ መጠን ያለው ምርት ወደ ኬንያ እንደሚላክ እንዲሁም ሶማሊያና ደቡብ አፍሪካ የመጀመሪያው ዙር ምርቶች ከሚላኩባቸው ሀገሮች መካከል መሆናቸውን ጠቁመዋል። በአፍሪካ ነጻ የንግድ ቀጠና 53 ሀገሮች መኖራቸውን፣ ከ1.4 ቢሊዮን በላይ ሕዝብና ከ3.4 ትሪሊዮን ዶላር በላይ ጥቅል የሀገር ውስጥ ምርት ወይንም GDP ለላኪዎችና ለአምራቾች ከፍተኛ እድል ይዞ ይመጣልም ብለዋል። የውጭ ጉዳይ ሚኒስቴር የጻፈው ደብዳቤ አደገኛ መልእክትን የያዘ ነው ሲል ህወሓት ገለጸ። የኢትዮጵያ መንግስት በ5 ወራት ውስጥ ለሁለተኛ ጊዜ የኤርትራ መንግስት የሚፈጽማቸው የሉዓላዊነት ጥሰትና የደህንነት ስጋት ላይ ያተኮረ ደብዳቤ በውጭ ጉዳይ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ ተፈርሞ ለተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬስ ከአንድ ሳምንት በፊት ተልኳል። በደብዳቤውም ሰኔ 13 ቀን 2017 ዓ.ም ለመንግስታቱ ድርጅት ከተላከው ደብዳቤ በኋላ በርካታ ሀገራት ከኢትዮጵያ ጎን ተሰልፈው ግጭትን በማውገዛቸው የኤርትራ መንግስትና የተላላኪዎቹን የጦርነት እቅድ ማዘግየት ተችሏል ሲል አስታውቋል። የኤርትራ መንግስት በኢትዮጵያ ላይ የሉዓላዊነትና የግዛት አንድነት ጥሰት በቀጠለበት በዚህ ወቅት የኤርትራ መንግስት ከህወሓት ጽንፍ የረገጡ ግለሰቦች ጋር የፈጠሩት ጽምዶ የተሰኘ ጥምረት በተግባር እየተገለጠ መሆኑን ያሳሰበው የኢትዮጵያ መንግስት ደብዳቤ ኢትዮጵያ ላይ ጦርነት ለመክፈት ቀን ተሌት እየለፉ ነው በማለት መውቀሱም ይታወሳል። ለደብዳቤው በዛሬው ዕለት ምላሽ የሰጠው ከወራት በፊት በብሔራዊ ምርጫ ቦርድ ከፖለቲካ ፓርቲነት የተሰረዘው ህወሓት በበኩሉ የውጭ ጉዳይ ሚኒስትሩ የጻፉት ደብዳቤ አደገኛ መልእክትን የያዘ ነው በማለት ኮንኗል። ደብዳቤው በውስጡ ግልጽነት የጎደላቸውና ፖለቲካዊ ስሜትን ብቻ ማዕከል ያደረጉ ክሶችን የያዘ እንደሆነ በመጥቀስ ዘላቂ ሰላምን ለማምጣት ጥረት በማድረግና ስምምነቱን በአግባቡ በማስፈጸም ፈንታ የመንግስታቱን ድርጅት ትኩረት ለማስቀየር ጥረት እየተደረገ ነው ብሏል። የመንግስታቱ ድርጅት የትግራይ ህዝብ ያለበትን አስከፊ ሁኔታ እንዲገነዘብና ስምምነቱም እየተጣሰ እንደሆነ ተመልክቶ ያሉት ችግሮች ላይ ትኩረት እንዲያደርግም ጠይቋል። የፕሪቶሪያው ስምምነት በዘመናዊው የአፍሪካ ታሪክ እጅግ አስከፊ የዘር ማጥፋት የተፈጸመበትን ጦርነት ያስቆመ ስምምነት ነው። በአፍሪካ ህብረትና በዓለም አቀፍ ታዛቢዎች አማካኝነት የተፈረመው ይህ ስምምነት ያስቀመጣቸውን ግዴታዎች ህወሓት ተፈጻሚ እያደረገ ነው ብሏል። በደብዳቤው ስምምነቱን ተከትሎ እንደ ኤሌክትሪክ፣ የቴሌኮምና የባንክ አገልግሎቶች ወደ ቀደመው ሁኔታ መመለሳቸው በመልካም ጎኑ የሚወሰድ ቢሆንም የዜጎች ደህንነት፣ ከኢትዮጵያ መከላከያ ሰራዊት ውጭ ያሉ ኃይሎችን ከክልሉ ግዛቶች የማስወጣት፣ የተፈናቃዮችን ደህንነት አስጠብቆ ወደ ቀያቸው የመመለስ እንዲሁም በጦርነቱ የተፈጸሙ ወንጀሎች ተጠያቂነት ተፈጻሚ አለመደረጉን ዘርዝሯል። ከዚህም በተጨማሪ በመከላከያ ሰራዊቱ የሚደገፉ ኃይሎች የክልሉን ህገ መንግስታዊ ይዞታዎች እያለቀቁ ሲሆን በርካታ ሚኒስቴር መስሪያ ቤቶችም አሁን ላይ በአማራ ክልል በኃይል የተያዘውና የትግራይ ክልል ህገ መንግስታዊ ግዛት የሆነው የምዕራብ ትግራይ አካባቢ የአማራ ክልል ይዞታ እንደሆነ አድርገው በተደጋጋሚ መግለጻቸው ስምምነቱን ከመጣሱም በላይ መተማመን እንዳይፈጠር አድርጓል በማለትም ነው በደብዳቤው የገለጸው። ይህም በስምምነቱ አንቀጽ 1 እና አንቀጽ 4 ንዑስ ቁጥር 2 ላይ የሰፈሩትን ድንጋጌዎች የሚጣረስ እንደሆነ አመልክቷል። የቀደመውን የድርጅቱ ህጋዊ ሰውነት ከመመለስ ይልቅ በብሔራዊ ምርጫ ቦርድ ፈቃዱ እንዲሰረዝ መደረጉን የገለጸው ህወሓት የስምምነቱ ፈራሚ አካል እስከሆነ ድረስ በትግራይና በዙሪያው የሚደረገው ወታደራዊ እንቅስቃሴ በቀጥታ እንደሚመለከተው አስምሯል። የኤርትራና የትግራይ ህዝብ ግንኙነት መጀመር የቀንዱ ቀጠና ሰላም ለማስጠበቅ የሚደረገው ጥረት አካል እንደሆነ ተገንዝቦ ማበረታታት ቢገባም ህወሓት ከኤርትራ ጋር ግንኙነት ጀምሮ እያሴረ ነው የሚል ሀሰተኛ ክስ ከመንግስት በኩል መቅረቡም ተበዳይን በዳይ በዳዩን ደግሞ ተበዳይ ለማስመሰል የተሄደበትን ርቀት የሚያሳይና የዓለም አቀፉ ማህበረሰብ ትኩረት ለማስቀየር ያለመ ተግባር ነው ብሏል። የኢትዮጵያ መንግስት በአማራ ክልል የተከዜ ዘብ የሚባሉ ሚሊሻዎችን እንዲሁም በአፋር ክልል ከትግራይ የተውጣጡ ወጣቶች የሚገኙበትን ኃይል አደራጅቶ እያሰለጠነ እንደሆነ በመጥቀስም ከሷል። ይህም በእጅጉ እንደሚያሳስበው ለአፍሪካ ህብረት፣ ለአውሮፓ ህብረትና በወቅቱ ለነበሩ አደራዳሪ አካላት በጻፈው ደብዳቤ ጠቁመዋል። ኢትዮጵያ ከኤርትራ መንግስት ጋር በቅንነት ድርድር ለማድረግ ፈቃደኛ መሆኗን በተደጋጋሚ ስትገልጽ መቆየቷን ያስታወሰው ለመንግስታቱ ድርጅት የተላከው የውጭ ጉዳይ ሚኒስቴር ደብዳቤ የኤርትራ መንግስት በቀጥታም ሆነ በተዘዋዋሪ በኢትዮጵያ ላይ እየፈጸመ ያለውን የጥላቻ ተግባር እንዲያቆም የዓለም አቀፉ ማህበረሰብ ኃላፊነቱን እንዲወጣ ማሳሰቡ ይታወሳል። የኤርትራ መንግስት ከ2 ዓመታት በላይ በተካሄደው ጦርነት ወቅት ከኢትዮጵያ መንግስት ጎን በመሰለፍ በውጊያው ላይ መሳተፉ አይዘነጋም። እስራኤልና ሐማስ በመጀመሪያው ዙር የጋዛ የሰላም እቅድ ላይ እንደተስማሙ የአሜሪካው ፕሬዝደንት ዶናልድ ትራምፕ አስታወቁ። የአሜሪካው ፕሬዝደንት ዶናልድ ትራምፕ በማህበራዊ ትስስር ገጻቸው ላይ ባሰፈሩት ጽሁፍ ሁሉም ታጋቾች በቅርቡ ይለቀቃሉ፣ እስራኤል ወታደሮቿን ወደ ተስማማንበት ክልል ትመልሳለች ብለዋል። ሐማስ ስምምነት ላይ መደረሱን ቢገልጽም እስራኤል የምትለቃቸውን ፍልስጤማውያን ስም ዝርዝር ገና እንዳልተረከበ በፍልስጤም የሚገኙ የቢቢሲ ምንጭ ጠቁመዋል። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ለእስራኤል ታላቅ ቀን ነው ሲሉም ስምምነቱን አሞካሽተውታል። ከሀገራቸው ባለስልጣናት ጋር ተወያይተው ስምምነቱን ካጸደቁ ወዲያውኑ የተኩስ አቁም ስምምነት ይተገበራል። በግብጽ የተደረገው የሰላም እቅድ ድርድር የ2 ዓመቱን ጦርነት ያስቆማል የሚል ተስፋም ተጥሎበታል። ጎን ለጎን ደግሞ ፕሬዚደንት ትራምፕ የኖቤል የሰላም ሽልማት ሊያገኙ ነው እየተባለ ነው። በሐማስና እስራኤል ውጊያ እስራኤል በጋዛ በፈጸመችው ጥቃት 20,179 ህጻናትን ጨምሮ ቢያንስ 67,183 ሰዎች መገደላቸው ተዘግቧል። የሰላም እቅዱ የመጀመሪያው ዙር ላይ ከስምምነት የመደረሱ ዜና እንደተሰማ በደቡባዊ ጋዛ በምትገኘው ካን ዩኑስ ፍልስጤማውያን ደስታቸውን ለመግለጽ አደባባይ ወጥተዋል። እስራኤላውያን የታጋቾች ቤተሰቦችም ትራምፕን እናመሰግናለን፣ ታሪካዊ ስኬት ነው ሲሉ መግለጫ አውጥተዋል። ሁለቱ ወገኖች ጦርነት ከተጀመረ ወዲህ ሁለት ጊዜ የተኩስ አቁም ስምምነት ላይ ቢደረስም ብዙም ሳይቆይ ውጊያው በድጋሚ ተጀምሯል። ሶስተኛው የተኩስ አቁም ስምምነት እንዲጸና ዓለም አቀፍ አካላት ማስተማመኛ ስለመስጠታቸው ግልጽ አይደለም። የትራምፕ የሰላም እቅድ ሐማስ ትጥቅ መፍታት እንዳለበት አቅጣጫ ያስቀምጣል። ሐማስ ግን በዚህ አለመስማማቱ ነው የተገለጸው። ትራምፕ ከአሜሪካዊው የቴሌቪዥን መሰናዶ አቅራቢ ሾን ሃንዲ ጋር ባደረጉት ቃለ ምልልስ ከዚህ በኋላ ያለው ዓለም የተለየ ይሆናል፣ መካከለኛው ምስራቅ ተቀራርቧል ብለዋል። ጋዛ ደህንነቷ የተጠበቀ ትሆናለች። ጋዛን መልሶ ለመገንባት የቀጠናው ሀብታም ሀገራት ይተባበራሉ። በመካከለኛው ምስራቅ ሰላም እንደሚሰፍን አልጠራጠርም ሲሉም አክለዋል። ውድ ሪፖርተር ተከታታዮች፣ የሰዓቱ ዜናዎቻችን እነዚህ ነበሩ። ስላደመጣችሁን ከልብ እናመሰግናለን።